ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን ከእናንተ ከቤተሰቦቼ በተነሳልኝ ጥያቄ መሰረት የመራቢያ አካላት ብብትና አንዳንድ ቆዳችን ላይ ለሚፈጠር ጥቁረት መበለዝ hyperpigmentation ውጤታማ የሆኑ መፍትሄዎችን እነግራችኋለሁ። የምንመለከታቸው መፍትሄዎች ሁለገብ ናቸው። በጥሞና ካዳመጣችሁኝ ጠቃሚ መረጃዎችንና ለውጦችን ታገኛላችሁ። ከብዙ አክብሮትና ትህትና ጋር በገንዘብ የማይተመን እውቀት ነውና ይዤላችሁ የመጣሁት ትምህርቱን like ማድረጋችሁን አትዘንጉ። ይህ ትምህርት ቢደርሳቸውና ቢሰሙት የሚጠቀሙበት ብዙ ሰዎች አሉና share አድርጉላቸው፣ አጋሯቸው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራሱንና የቤተሰቡን ጤና ይጠብቁ። የመራቢያ አካላት ብብትና ሌሎች የቆዳ ክፍሎቻችን ላይ ለሚፈጠር ጥቁረት መበለዝ ዋነኛ ምክንያቱ ምንድን ነው? እነዚህ ቆዳችን ክፍሎች ላይ ለሚፈጠር መጥቆር hyperpigmentation ዋነኛው ምክንያት ከፍተኛ የሆነ የሜላኒን አቅላሚ ምርት የቆዳችን የላይኛው ክፍል ላይ መኖር መከሰት ነው። ሜላኒን እያንዳንዳችን የራሳችን የሆነ የቆዳ ቀለም ይዘት እንዲኖረን የሚያደርግ የአቅላሚ አይነት ነው። ከዛም በተጨማሪ ከፀሐይ ብርሃን የሚወጡ ጨረሮች ቆዳችን ላይ የቆዳ ካንሰር እንዳያስከትሉ የመከላከል ስራንም ይሰራል። የሚከተሉት ተግባራትና ስርዓቶች ቆዳችን የላይኛው ክፍል ላይ ከሚገባው በላይ የሜላኒን አቅላሚ ምርት እንዲኖር በማድረግ የቆዳ መጥቆር መበለዝ hyperpigmentation ን ያስከትላሉ። አንደኛው የሚከተሉት ሆርሞኖች በሰውነታችን ውስጥ ከሚፈለገው በላይ አሊያም በታች መመረት ኢንሱሊን፣ ኤስትሮጅን እና cortisol ሆርሞን። ሁለተኛ ለከፍተኛ የፀሐይ ብርሃን ቆዳችን መጋለጥ። ሶስተኛ ከምንጠቀማቸው አንዳንድ የቆዳ ምርቶች ጋር ተያይዞ ቆዳችን ላይ የሚፈጠሩ እብጠቶች፣ ቁስለቶችና አደጋዎች። ከሜላኒን አቅላሚ ምርት መዛባት በተጨማሪ የሚከተሉት ባህሪያትና ድርጊቶችም የቆዳ መጥቆርን ሊያስከትሉ ይችላሉ። የመጀመሪያው በውስጣቸው aluminum salt አልሙኒየም ጨውን የያዙ deodorant ኦችን መጠቀም። Aluminum salt ጨውን የያዙ deodorant ኦች ብብታችን አካባቢ ስንጠቀማቸው በቀላሉ የቆዳ መጥቆርን ሊያስከትሉ ይችላሉ። ለዚህ መፍትሄ እንዲሆናችሁ መጠቀም ያለባችሁን በውስጡ ምንም አይነት aluminum salt ያልያዘ የ deodorant አይነት የማሳያችሁ ይሆናል። የመጨረሻው የክብደት መለዋወጥ ነው። ቀጭን የነበረች ሴት ወይም ወንድ ክብደቱ ሲጨምር ተያይዞ አንዳንድ የቆዳ ክፍሎች ላይ መጥቆርና መበለዝ ሊከሰት ይችላል። በዋነኝነት ደግሞ የመራቢያ አካላትና ጭን አካባቢ እንዲህ አይነት መጥቆሮችን ልትመለከቱ ትችላላችሁ። የመጀመሪያው መፍትሄ aloe vera እሬትን በመጠቀም ነው። Aloe vera እሬት በውስጡ aloin ተብሎ የሚጠራውን ኬሚካል ይዟል። ይህ ኬሚካል በሚከተሉት ሶስት መንገዶች የቆዳ መበለዝን የመቀልበስ አቅም አለው። አንደኛ፣ ከላይ የጠቀስነውን የተዛባ የሜላኒን መመረት በመገደብና በማቋረጥ ቆዳችን መልሶ ወደ ነበረበት ቀለም እንዲመለስ የማድረግ ስራን ይሰራል። ይህን ስራውን ደግሞ የሚሰራው ለሜላኒን መመረት ዋነኛ መሰረት የሆነውን ኢንዛይም ምርቱን በማቋረጥ ነው። በሁለተኛ ደረጃ aloe vera እሬት ውስጥ ያለው aloin ተብሎ የሚጠራው ኬሚካል ቆዳን የማከም ባህሪና ብቃት አለው። ቆዳችንን በማከም ቆዳችን አካባቢ ያሉ ህዋሳት ራሳቸውን ማደስ እንዲችሉና ይህን ዑደት ሳያቋርጡ እንዲያካሂዱ በማድረግ የቆዳ መበለዝን ለመቀልበስ ያግዛል። ሶስተኛ ቆዳን የማራስ ባህሪ አለው። Aloe vera እሬትን በሚከተሉት መንገድ መጠቀም ትችላላችሁ። በቀጥታ የ aloe vera እሬት ግንዱን፣ እንጨቱን ከወሰዳችሁ በኋላ ከውስጡ ጄሉን በማውጣት ይህን ጄል የጠቆረው የቆዳችሁ ክፍል ላይ ማታ ላይ ተቀብታችሁ በማደር ጠዋት ላይ መታጠብ። በእንዲህ አይነት መንገድ ለተወሰነ ሳምንታት በመጠቀም ለውጡን ማየት ትችላላችሁ። ልታደርጉ የሚገባው ጥንቃቄ ይህን ጄል በቀጥታ መራቢያ አካላት አካባቢ ያሉ ቆዳዎች ላይ እንዳትጠቀሙ። ጄሉ በማህፀን ውስጥ ከገባ ኢንፌክሽንን ሊያስከትል ይችላል። ጭን አካባቢ ያሉ ቆዳዎች ላይ ስትጠቀሙት ወደ ማህፀን እንዳይገባ መጠንቀቅ አስፈላጊ ነው። ሁለተኛው መፍትሄ ድንችን በመጠቀም ነው። ድንች በውስጡ catecholase ተብሎ የሚጠራውን ኢንዛይም ይዟል። ይህ ኢንዛይም በበርካታ ጥናቶች የሜላኒን አቅላሚ ምርትን የማርገብ የማቋረጥ አቅም እንዳለው ማረጋገጥ ተችሏል። ከዛም በተጨማሪ በትንሹም ቢሆን ድንች የአሲድነት ባህሪ አለው። የአሲድነት ባህሪ ቆዳችን የላይኛው ክፍል ላይ የተጋገሩ የሞቱ የቆዳችን ሴሎች፣ ህዋሳቶች ያለምንም ችግር ከቆዳችን የላይኛው ክፍል ላይ እንዲወገዱ በማድረግ ከነሱ መከማቸት ጋር ተያይዞ የተከሰተ የቆዳ መጥቆርን፣ መበለዝን ለመቀልበስ ይረዳል። ድንችን በሚከተለው ሁለት መንገድ መጠቀም ትችላላችሁ። የመጀመሪያው ድንቹን በደንብ ካጠባችሁ በኋላ ቆራርጣችሁ የተወሰነ ክፍሉን ከድንቹ ከወሰዳችሁ በኋላ የጠቆረው የቆዳችሁ ክፍል ላይ ለተወሰነ ደቂቃ ማሸት፣ ከ2 እስከ 3 እስከ 4 ደቂቃ ካሻችሁት በኋላ ቀስ እያላችሁ ከ10 እስከ 15 እስከ 20 ደቂቃ በመጠበቅ መታጠብ። ይህን በየቀኑ ለተወሰነ ሳምንታት በማድረግ ለውጥን ማየት ትችላላችሁ። በሁለተኛ ደረጃ ከእርጎ ጋር በመደባለቅ ነው። ድንቹን በደንብ ካጠባችሁ በኋላ እስከ ቆዳው ትፈቀፍቁትና የፈቀፈቃችሁት ላይ የተወሰነ ውሃ ጨምራችሁ እንዲበስል ማድረግ። ከበሰለ በኋላ የተወሰነ ውሃውን በማጣሪያ አማካኝነት ታጣሩትና የቀረውን እንዲቀዘቅዝ አድርጋችሁ በእንዲህ አይነት መንገድ ያዘጋጃችሁት ድንች ላይ ንጹህ እርጎ፣ ምንም አይነት ማጣፈጫ የሌለው ሙሉ በሙሉ ንጹህ የሆነ እርጎ በመውሰድ ቆዳችሁ አካባቢ ላይ እንዳለው የጥቁረት ስፋትና ብዛት ከአንድ ማንኪያ እስከ 2 ማንኪያ እርጎ ተወስዱና አንድ ላይ በመደባለቅ እንዲህ አይነት መንገድ ያዘጋጃችሁትን የጠቆረው ቆዳ ክፍላችሁ ላይ ማድረግ፣ ከ15 እስከ 20 ደቂቃ መጠበቅና መታጠብ። ይህን በሳምንት ከ2 እስከ 3 ጊዜ በማድረግ ለውጥን ማየት ትችላላችሁ። አሁንም በእንዲህ አይነት መንገድ የተዘጋጀው በጭራሽ ወደ ማህፀን ውስጥ መግባት የለበትም። ኢንፌክሽንን የማስከተል አቅሙ ከፍተኛና ሰፊ ነው። ከላይ የጠቀስኳቸውን ሁለቱን መፍትሄዎች ከማህፀን ውጭ ሌላ ሰውነት ክፍላችሁ ላይ መጠቀም ትችላላችሁ። ፊታችሁ ላይ፣ እጃችሁ ላይ፣ ብብታችሁ ላይ። አሁንም ግን አንዳንድ ሰዎች ቆዳቸው ላይ እነዚህን ተፈጥሯዊ መፍትሄዎች ሲጠቀሙ allergic reaction ን ሊመለከቱ ይችላሉ። እንዲህ አይነት allergic reaction ኖች የቆዳ መቅላት፣ ማሳከክና ተመሳሳይ ምልክቶች ሊሆኑ ይችላሉ። እነሱን ከተመለከታችሁ ወዲያው ማቆም ያስፈልጋል። ከዚህ በፊት ምንም አይነት ተፈጥሯዊ መፍትሄዎችን ቆዳችሁ ላይ ተጠቅማችሁ የማታውቁ ሰዎች መጀመሪያ ከላይ በጠቀስኩት መንገድ ያዘጋጃችሁትን መፍትሄዎች ጥቂት በመውሰድ እጃችሁ ላይ በማድረግ ከ5 እስከ 6 ሰዓት በመጠበቅ ቆዳችሁ ምን አይነት ግብረ መልስ እንደሚሰጥ መመልከት አስፈላጊ ነው። አራተኛውና ውጤታማው መፍትሄ ሰውነታችን በቂ ቫይታሚን ሲን እንዲያገኝ ማድረግ ነው። ቫይታሚን ሲ የሜላኒን ምርትን የማረጋጋት የማርገብ አቅም ብቃት እንዳለው በበርካታ ጥናቶች ማረጋገጥ ተችሏል። ከዛም በተጨማሪ ቫይታሚን ሲ ሰውነታችን በቂ collagen ፕሮቲንን እንዲያመርት ይረዳል። Collagen ቆዳችን እላዩ ላይ የተፈጠሩ አደጋዎችን፣ የቀለም መዛባት፣ መበለዝ፣ መጥቆርን ጭምር ለማከም የሚጠቀመው ግብአት ነው። ይህን ግብአት በበቂ ሁኔታ ለማምረት የቫይታሚን ሲ እገዛን ይፈልጋል። የሚከተሉትን ምግቦችና መጠጦች በቀን አንድ ጊዜ እየተጠቀማችሁ ከላይ የጠቀስናቸውን መፍትሄዎች አንድ ላይ መጠቀም ከፍተኛ ለውጥን ይሰጣችኋል። አንደኛ፣ አንድ ብርጭቆ ውሃ ላይ ግማሽ ሎሚን በመጭመቅ በየቀኑ አንዳንድ ጊዜ መጠጣት። በእንዲህ አይነት መንገድ ስትጠቀሙ ለሰውነታችሁ ከ15 እስከ 20 ሚሊግራም ቫይታሚን ሲን ታቀብላላችሁ። በሁለተኛ ደረጃ አንድ ፍሬ ዘይቱን መጠቀም። አንድ ፍሬ ዘይቱን በውስጡ ከ200 እስከ 400 ሚሊግራም ቫይታሚን ሲን ይዟል። ዘይቱን ማታገኙ ሰዎች ኪዊ ፍሬን መጠቀም ትችላላችሁ። ኪዊ በውስጡ እስከ 70 ሚሊግራም ቫይታሚን ሲን ይዟል። አምስተኛ የቀረፋ ሻይን መጠቀም ነው። የቀረፋ ሻይ በውስጡ የተለያዩ polyphenol ና flavonoid ተብሎ የሚጠሩ እጽዋት ውስጥ በተፈጥሮ የሚገኙ ኬሚካሎችን ይዟል። እነዚህ ኬሚካሎች ቆዳችን ላይ ሊፈጠሩ የሚችሉ የኦክሳይድ ውጥረቶችና እብጠቶችና አደጋዎችን በመከላከል ከሚገባው በላይ የሜላኒን አቅላሚ ምርት እንዳይኖር ያደርጋሉ። እነዚህን መፍትሄዎች እየተጠቀማችሁ የሚከተሉትን ጥንቃቄዎች ማድረግ ደግሞ አስፈላጊ ነው። አንደኛ፣ በቀን በቂ ውሃን መጠጣት። በሁለተኛ ደረጃ ውጭ ላይ ፀሐይ ካለ ቆዳችሁ ላይ sunscreen ክሬም፣ የፀሐይ ጨረርን የሚከላከሉ ክሬሞች ሳትጠቀሙ አለመውጣት።
በሶስተኛ ደረጃ የምትጠቀሙትን የስኳር መጠን በምግብም ሆነ በመጠጥ መልክ በጣም መቀነስ ያስፈልጋል። ሌላው አንዳንድ ሰዎች የከብት ወተትንም ከመጠቀም ቢቆጠቡ መልካም ነው። እነሱ ላይ ከተከሰተ የ lactose intolerance ጋር ተያይዞ ወተት ውስጥ ያለውን ላክቶስ ተብሎ የሚጠራውን ስኳር ሰውነታቸው metabolize አድርጎ መጠቀም ካለመቻል ጋም ከላይ የጠቀስኳቸው አንዳንድ የቆዳ ችግሮች ሊከሰቱ ይችላሉ። በስተመጨረሻም በቪዲዮው ላይ በ screen ላይ የምትመለከቱትን አይነት deodorant ብትጠቀሙ መልካም ነው። ውስጡ ምንም አይነት aluminum salt የአልሙኒየም ጨውን አልያዘም። ከዛም የተነሳ ብብታችሁ ላይ ስትቀቡት ብብታችሁ አካባቢ ያሉ ቆዳዎች ላይ የመጥቆር ባህሪያትን የማስከተል እድሉ እጅግ በጣም አናሳ ነው። በዛሬው ትምህርታችን ላይ ጠቃሚ መፍትሄዎችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Bye።